ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ሁሉ ነገር አሸይና ይሁንላችሁ። ሁሉ ነገር ሰላምና አሸይና ነው፣ አሸይና ይሁንላችሁ። እንግዲህ ዛሬ መተናል፣ ሚዛናችንን ይዘን መተናል። ዛሬ ጠዋት እንግዲህ ክርስቲያን ታደለ እንግዲህ ለዚህ ለፓርላማ አባል ከፍተኛ አመራር የሆነው ለክርስቲያን ታደለ በጣም ተነስቶ አስተያየት ሰጥቷል። እንግዲህ እሱ ሰውዬ በተለያየ ጊዜ የተለያየ ነገሮችን ያወራል። እንግዲህ ምን እንደሆነ ሀሳብ አይገባኝም። አንዳንዴ ባለቅኔ፣ አንዳንዴ ደራሲ፣ አንዳንዴ ምርጥ ጸሐፊ፣ አንዳንዴ እንዴት አይነት ገጣሚ ለመሆኑ ይሞክራል መሰለኝ። ምንድነው እያልክ ያለው ክርስቲያን ታደለ የሚለውን እንግዲህ ንግግር እንደወረደ ነው፣ እንደወረደ ይዘነው መተናል። እንግዲህ እንደወረደ እንግዲህ ክርስቲያን ታደለ 4 ኪሎ፣ ወደ 4 ኪሎ ነው መሆን ያለበት የአማራ ሕዝብ ትግል ቀጥታ ወደ 4 ኪሎ ነው አለ። እንግዲህ ክርስቲያን ታደለ ምን ለማለት እንደፈለገ አላብራራው። የሚገርማቸው ሶስት አራት አምስት መስመር እንኳን የማይሆን ንግግር ነው የተናገረው። ምን ለማለት ፈልገ ነው? ምን አለ 4 ኪሎ? ወርቅ ተቀብሯል ወይ? አልማዝ ነው ወይ ያለው? እንቁ ነው ወይ ያለው? 4 ኪሎ እየተከማቸ የተሰበሰበ እንትን እነ ደብረጽዮን 4 ኪሎ እንመጣለን፣ 4 ኪሎ እንመጣለን፣ 4 ኪሎ ጠብቀን ብለው ነበር። እንግዲህ ሸኔም ደግሞ 4 ኪሎ ነው የምንመጣ፣ 4 ኪሎ ነው። እንደገና አንተም ደግሞ ወደ 4 ኪሎ ነው። ምንድን 4 ኪሎ ያለው ነገር ንገሩኝ እስቲ በእናታችሁ። እኔ እኮ በዛ ብዙ ጊዜ እኮ አልፋለሁ፣ ግን ምንድን ነው ምኑ ነገር የለም። ብዙ ጊዜ ነው በዛ በ4 ኪሎ ማልፈው። የሚገርማችሁ ነገር ብዙ ጊዜ በዛ በ4 ኪሎ አልፋለሁ፣ ምንም ነገር አላየሁም። ክርስቲያን ታደለ ምን እንዳየ ደግሞ ክርስቲያን ታደለ ለምን ጓጋ? አንተ ራስ 4 ኪሎ አይደለም ወይ ያለው? ፓርላማ አባል አይደለም ወይ? ምንድነው ንግግሩ? 4 ኪሎ ያለው ነገር በግልጽ ንገረን። በግልጽ ለህብረተሰቡ 4 ኪሎ ኑ ሳይሆን 4 ኪሎ ምንድነው ያለው? ምንመጣስ እንዴት ነው? በባስ ነው? በአይሮፕላን ነው ወይስ በባቡር የተዘረጋ ባቡር አለ ወይስ እንዴት ነው አመጣጣችን? ዝም ብሎ ነው ይባላል እና ትግሉ ቀጥታ መሆን ያለበት 4 ኪሎ ነው። 4 ኪሎ ከገባች አለ ስንት ሰው ነው 4 ኪሎ የሚገባ? ምን አረጋይ ስንት ሰው ነው? ክርስቲያን ታደለ 4 ኪሎ ነው ብላል። አማራ ህዝብ ቀጥታ ትግሉ መሆን ያለበት ወደ 4 ኪሎ ነው ብላል። 4 ኪሎ ስንት ሰው ነው የሚገባው? ወያኔ ለነ ደብረጽዮን ለነ ጌታቸው ረዳ 4 ኪሎ ነው የምንገባው፣ 4 ኪሎ እንገናኝ አለ። ለሸኔ ትግል ለ4 ኪሎ ነው። እንደገና አንተ ደግሞ አማራ ክልል ህዝብ፣ አማራ ህዝብ መቼ ያንን ጠየቀ? አማራ ህዝብ እኮ ስልጣን አልጠየቅም። 4 ኪሎ ልግባ፣ 6 ኪሎ ልግባ፣ 5 ኪሎ ልግባ አላለም እኮ። እናንተ ስታቀዣብሩት ነው፣ ህብረተሰብ ስታቀዣብሩት ነው እንጂ መጀመሪያ 4 ኪሎ አንተና ከማለቱ በፊት አንተ ለምን አላማጣ አትሄድም? ለምን ቆቦ አትሄድም? ለተፈናቀሉት ሰዎች አንተ ለምን 4 ኪሎ ነው ውጊያ ነው? እንዴት ነው? መፈንቅለ መንግስት ነው? በምን መልክ ነው የሚመጣ? 4 ኪሎ እንዴት ነው? ምን ውሃ እየተረጨ ነው የምትመጣ ወይስ ደግሞ ቄጠማ እየተጎዘጎዘ ነው የሚመጣ ወይስ እንደ ልማዳችሁ ተገዳደሉ ልትል ነው? ህብረተሰቡ የፈረደበት ምስኪን ገበሬ አለ። የሚመጣ ክረምት ነው የሚመጣው። የሚፈልገው ማዳበሪያ ነው የሚፈልገው፣ ምርጥ እህል ነው፣ ምርጥ ዘር ነው እንጂ የሚፈልገው የተራቡት መጠለያ ነው የፈለጉት። ለዛ ጥያቄ መመለስ ሲያቅት 4 ኪሎ ነው። 4 ኪሎ ምን አለ አንተ ያስቀመጥከው? ምን አለ 4 ኪሎ? 4 ኪሎ ለዚህ ለወያኔ ሙልጭ አድርገህ አይደለም እንዴ? ዘርፎ ሙልጭ አድርገው ባዶ አስቀርቶ ራቁትን አድርገህ አይደለም እንዴ የሄደ 4 ኪሎ? አታውቀውም? የማታውቀው ሀገር ነው። 4 ኪሎ ወያኔ ለ27 ዓመት ለኢትዮጵያ ወርቅ ሲኮምርላት፣ አልማዝ ሲኮምርላት፣ እንቁ ሲኮምርላት፣ ዶላር ሲኮምርላት የነበረ 4 ኪሎ ምንድን ነው ያለ 4 ኪሎ? እስቲ ንገረን። እኔም ልምጣ እንደ በእናትህ ክርስቲያን ታደለ። እናንተ ድንገት ተነስታችሁ የህዝቡ ተቀርቃሪ፣ ድንገት ተነስታችሁ በቃ እንደ ከእናንተ በላይ ሰው የሌለ፣ ድንገት ተነስታችሁ በቃ የህዝቡ አንቂ፣ እናንተ የህዝቡ ድምፅ አድርጋችሁ ራሳችን አትዩ እኮ ነው ያለው። አትዩ። አሁን መጀመሪያ አንተ አላማጣ ላይ ሰው እየሞተ ነው፣ እየተራበ ነው፣ እየተጠማ ነው። ሂደህ አይተሃል? ማነው ለዚህ ሰቆጣ ህዝብ፣ ለዋግምራ ህዝብ እየተራበ ነው፣ እየተጠማ ነው። ሄደሃል? ሄደሃል? 1 ኪሎ ዱቄት ይዘህ ሄደሃል? ዝም ብለህ አፍ መክፈት እኮ አይደለም። አፍ መክፈት አይደለም። 4 ኪሎማ የሁሉ ቅዠት ነው። እንኳን ያንተ አሜሪካኖችም ቅዠታቸው 4 ኪሎ ይሆናል። 4 ኪሎ ይሆናል ለአሜሪካኖችም ቅዠት። ቤተ መንግስቱ ውስጥ ያስገባናቸው እኛ እኮ እናንተ አራት እንትን ለፓርላማ የገባ የአማራ ህዝብ ለአንተ V8 እንዲሰጥህ አልነበረም እኮ። ለአንተ V8 ለማመቻቸት አልነበረም። በችግራችን ቀን አብረህ ትቆማለህ ተብለህ ነው እንጂ። የተራቡትን አይተሃል ወይ? የተፈናቀሉትን አይታቸዋል ወይ ነው? የተሰደዱትን አልብሳቸዋል ወይ? ከደሞዝ ላይ እንደ አንተ እንደ 1 ኪሎ ዱቄት ይዘህ ህብረተሰቡ ጠይቀሃል ወይ ነው መጀመሪያ ነገር። እናንተ እያንዳንዳችሁ ባለስልጣኖች የራሳችሁ ጥያቄ እንዳይነሳ ህዝቡን ተነስ ትላለህ። ትናንትና ምርጫ ሲመረጥ ልክ ነው በእልልታ አልተቀበልክም እንዴ? ትክክል ነው ምርጫ፣ እኛም ያገኘነው ድምፅ ልክ ነው፣ ብልጽግና የሚያገኘው ልክ ነው ብለህ አይደለም እንዴ? ትናንት የዛሬ ወር እንትን ጠቅላይ ሚኒስትሩ ፓርላማ ሲናገር እልል ብሎ ሲያጨበጭበው የነበረ ውስጥ አንዱ አንተ አይደለም እንዴ? ድንገት ተነስታችሁ ባለቅኔ፣ ድንገት ተነስታችሁ ተቀርቃሪ፣ ድንገት ተነስታችሁ ሐዋርያ፣ ድንገት ተነስታችሁ የሰላም ጌቶች የምታሉት ነገር ብዙ አልተመቸንም። በሁለት በሶስት ቢላ ልትበሉት የምትፈልጉት ነገር ብዙም አልተመቸንም። ምንድን ነው የምትናገሩት ያለው ነው ከጥያቄ ምንድን ነው የአማራ ህዝብ የጠየቀ ጥያቄ ምንድን ነው?
የሚመጣው ክረምት ነው። እርሻ ነው የሚያስፈልገው ህብረተሰቡ፣ መረጋጋት ነው የሚያስፈልገው። አምና በዚህ ሰዓት ወያኔ አገሩን አተራምሷል። አማራ ህዝብ ብዙ መከራ ያሳየበት ነው። አሁንም የሚመጣው ክረምት ነው። ህዝቡ ምርጥ ዘር አግኝታል ወይ ብለህ ጠይቅ። የተፈናቀለ ወደ ቤቱ ተመልሳል ወይ ብለህ ጠይቅ። ወደ አራት ኪሎ፣ አራት ኪሎ ምን ያዘጋጃችሁት አለው ለእናንተ? የፈረደበት የአብይ አህመድን ፎቅ ላይ ነው። ምንድን ነው ሌላ ምን አመፅ ነው የፈለጋችሁት? 5 ዓመት በምርጫ አይደለም እንዲ እናምናለን፣ በሰላማዊ እናምናለን። የሽግግር ምንድን ነው የምክክርና የድርድርና የፍቅር መድረክ እንፈጥራለን ብለህ ትናንትና ስታጫጫ አልነበረም እንዴ? አጨጫቢ የለ። ምንድን ነው አፋችሁ የምትከፍቱ? እዛ ፓርላማ ቁጭ ብላችሁ ለእናንተ በጠባቂ እየተንቀሳቀሳችሁ አንድ ሀይባ እየሌለው ለዚህ ለምስኪን ገበሬ ምን አድርግ ነው የምትለው? አራት ኪሎ እንዴት ይምጣ ተአጉ ነው የምትለው? ምንድን ነው የምትለው? አለ አመፅ እየቀሰቀስክ ነው። ምንድን ነው አራት ኪሎ ምን አለ? እስቲ ንገረኝ። ምንድን ነው ያለ አራት ኪሎ? ዶላር ኮምራችሁለታል፣ ለህብረተሰቡ ወርቅ ኮምራችሁለታል። እድሜ ለነመለስ ዜናዊ ሙልጭ አድርገው አገሩን ዘርፎ ሄደ። እንደገና አገሪቱ አሁን ደግሞ ተበድራ ከዚያም ከዚህም ስታመጣ ደግሞ ፍልፈለች በዚህ ብልጽግና ከስር ከስር የተሰገሰጉ ፍልፈለች ከስር ከስር ይበለታል። ግማሹ መከራ ነው ያለ ሀገሪቱ 24 ሰዓት፣ ግማሾቹ ደግሞ ይበለታል። ምን አስቀምጠን አራት ኪሎ? አራት ኪሎ ከገባ ሁሉ ነገር ይሳካላል። ይሄ አይደል እንደ አገር የበጠበጠው? አገር የበጠበጠ እኮ ምንድን ነው ያለው ክርስቲያን ታደለ? አራት ኪሎ ከገባን ሳንጠይቅ ነው መልስ የሚሰጠን አለ። ምንም ሳትጠይቅ መልስ አይሰጥም። ምን ስለሆንክ ነው አራት ኪሎ ገብተህ ሳትጠይቅ መልስ የሚሰጠህ? አንተ ማን ስለሆንክ ነው? የእያንዳንድ እኛ አራት ኪሎ ለመግባት ሲባል ሚሊዮኖችን እያስጨፈጨፋችሁ እያስጨፈጨፋችሁ የምትመጡ ሰዎች እናንተ ግን የሰላችችን እኮ ለአገሪቱ እኮ በሽታ የሆናችሁብን እኮ እናንተ ናቸው። እና እንዳንተ አይነቱ ደግሞ ግራ የገባን ምንድን ነው? V8 ተሰጠት፣ ቤት ተሰጠት፣ ቪላ ተሰጠት፣ ሁሉ ነገር ሰጠን። አንድ ላቀን ደግሞ ድጋሚ ስለ አራት ኪሎ የምታወራ አንተ ምን አባ ፈልጎ ነው? ምን አባ ፈልጎ ነው ለህብረተሰብ? አሁን ደግሞ ምንድን ነው የምትለው? ደግሞ አሁን የሚመጣው ክረምት ነው፣ ደግሞ ተገዳደልልኝ ልትል ነው? ስለ ጦርነት ከሆነ የምታወራው ለምን ጫካ ምሰራ ይዞ አትገባም? ምን ትሰራለህ እዛ ፓርላማ ቁጭ ብለህ በ V8 እየተንደላቀ? ከዚህ በፊትም በጣም ብዙ እላፊ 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 ስታወራ ሰማለህ አንተ ሰውዬ። እንዴ ፓርላማ ላይ መጠየቅ ያለብህ ህብረተሰባችን እየተፈናቀለ ነው፣ በጀቱ ይህን ያክል ነው፣ የተሰጠ በጀት ይህን ያክል ነው። ለዚህ ነገር ህብረተሰብ ላይ ድጋፍ ይደረግ፣ ድጋፍ ይደረግ፣ ስንዴ ይግባላቸው። ያለው በጀት ምን ያህል ነው? ይህን ያህል ነው። መንግስት ያለው ምን ያህል ነው? ይህን ያህል ነው። ይህን ያህል ካለ ይህን ያህል ይደረግ፣ በመረጃ በማስረጃ። የተፈናቀለ ህዝባችን ይሄ ነው። ሂድ አንተ አንድ ቪዲዮ እንኳን ብትለቅ የተፈናቀሉ ሰዎች አንተ መንግስት ባይችል እንኳን አንተ ራስህ አስተባብረህ እንኳን ለህብረተሰቡ አስተባብረህ ስንት ዩቱበሮች፣ ስንት ቲክቶከሮች፣ ስንት ተራ ሰዎች እያስተባበሩ እየረዳ አይደለም እንዴ? አስተባብረህ እንኳን የሆነ ነገር አድርገሃል ለህብረተሰቡ ነው። አንተ ባሸነፍክበት ወረዳ፣ አንተ ባሸነፍክበት ተወዳድረህ ብልጽግና ባሸነፍክበት ወረዳ ላይ ምን አድርገሃል? ትምህርት ቤት ሰርተሃል፣ ጤና ጣቢያ ሰርተሃል፣ መልካም አስተዳደር ዘርግተሃል፣ ለገበሬው ማዳበሪያ እንዲቀርብ አድርገሃል። ምንድን ነው አንተ ያደረግከው በተመረጥክበት ቦታ? አያ የራሳችሁን ጎመና የራሳችሁን ጉዳጉድ ለመሸፈን ሲባል ሌላ ያልተጻፈ ታነባላችሁ። ሌላ በቃ ሌላ ታሪክ ውስጥ ነው የምትገቡት ያላችሁት። ሌላ ታሪክ ውስጥ አትግባ ክርስቲያን። መንግስቱን የምታውቅ አይደለም እንዴ? ያለበት መንግስትን አንተ ታውቀዋለህ እኮ። አሜሪካ ብልጽግና ላይ ነው ዘመቻ ያለችው አይደለም እንዴ? ይሄ ዛሬ እንኳን ትናንትናና ዛሬ ራሱ መግለጫ እያወጣ በዚህ ወልቃይትና በአማራ ጉዳይ በፈረደበት መሬት ጉዳይ ማለት ነው። ገና በሰብአዊ መብቱ ትግሬን ጨፍጭፋል እያለ ገና ለፌዴራል መንግስቱ ሌላ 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 ታሪክ ውስጥ ዓለም ፍርድ ቤት ለማቆም ገትረ ጉሮሮን ይዘውታል። አንተ አታውቅም በቃ አይደለም። ምንድን ነው የምትሰሩት እዛ ፓርላማ ላይ? እንትና እኮ ብርሃኑ ነጋ እኮ አንዳንዴ እውነት እኮ ነው የተናገረው። እናንተ እንቅልፋሞች አላለን። አንዳንዶቻቸው እንቅልፋሞች ናቸው። ምንድን ነው እየተከናወነ ያለው? መንግስት ከዓለም እየወረደበት ያለው ውርጅብኝ ምንድን ነው? የኢኮኖሚ ጫና፣ የኮሮና ጫና፣ የፖለቲካ ጫና፣ የሸኔ ግርግር፣ የጁንታ ግርግር፣ በደቡብ በኩል ያለ አማጽያኖች፣ የቤንሻንጉል ግርግር፣ ይህ ሁሉ አልሰማም። መንግስቱ ላይ ምን ያክል ጫና እንዳለ ነው ወይስ እናንተ ከእንቅልፋችሁ በነቃችሁ ቁጥር እናንተን ማስረዳት ነው? ዋ አገሪቱ እኮ ለሚመጣላት ጽዋ እኮ ትጎነጫለች። አሁን እኮ የእናንተ ምክርም የእናንተ እንትንም አያስፈልግም እኮ፣ አያስፈልግም። የእናንተ እዚ ቅኔ ምናምን የሆነች ነገር አሽሙር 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 ምንድን ነው? አሽሙር ምንድን ነው? ምንድን ነው? አሁን ለምሳሌ ጠዋት ግልጽ አድርጋ ወደ አራት ኪሎ ነው መሆን ያለበት። አራት ኪሎ ከገባች ሁሉ ነገር ይፈታል። ከዚህ በፊት አማራ አራት ኪሎ ገብቶ አያውቅም እንዴ? አያውቅም እንዴ? ተፈታል እንዴ ችግር? አማራ እኮ ጠቅላይ ሚኒስትር ስለሆነ ስላልሆነ አይደለም የዚች አገር ችግር የሚፈታው የማይፈታው። አራት ኪሎ ከገባ አለ። ስንት ሰው ነው አራት ኪሎ የምትገባው? 100,000 ሰው፣ 30 ሚሊዮን ሰው፣ 40 ሚሊዮን ሰው፣ ስንት ሰው ነው እዛ የሚገባ? ይሄ እኮ ነው እኛ ከችግራችን ይሄ ነው። አራት ኪሎ ከገባ አለ ማን ነው የሚገባ? አራት ኪሎ አንድ ሰው ነው የሚገባ። አሁንም ጭንቀታቸው ጠቅላይ ሚኒስትሩ አማራ እንደሆነ ወይ ደግሞ እንትን እዛኛው አሁን ላለው ጠቅላይ ሚኒስትር እኮ ግማሹ ለዚህ ኦነግ ይላል፣ ግማሹ ለዚህ ነፍጠኛ ይላል፣ ግማሹ ለዚህ ፋሽስት እንትን ይላል፣ ግማሹ አሁንም ደግሞ ለእናንተ ጭንቀታችሁ ይሄ ነው እንዴ? ለካ ይሄ ነው እንዴ? ለካ ለራስ እዛ ከገባ በኋላ በቃ ክርስቲያን ታደለን የተከበረው ፓርላማ ክርስቲያን ታደለ ጠቅላይ ሚኒስትር አድርገው ለመሾም የምትደግፈው እንደዚህ እንበል እናንጨብርርልና ጠቅላይ ሚኒስትር ተናል። ምንድን ነው ችግር? አብች ይህን አብች ትንሽዬ ምንድን ነው እየሆነ ያለው? እነዚህ ሰዎች ለራሳቸው ነፈዘ እኛ ሊያነፈዘና እንደ ፍላጎታቸው አልጠየቀም። የአማራ ስለ ስልጣን ስለ ምናምን አገር ስለ መቆጣጠር አልጠየቀም፣ አልጠየቅም ጭራሽ። የጠየቀ የተፈናቀልነው ወደ ቤታችን እንድንመለስ ሰላምን አስከብርልን። አሁን ለጊዜው ደግሞ ነገ አርሰን በጉልበታችን በላባችን እስክናገኝ፣ እስክንዘራ፣ እስክናጭድ ድረስ ለጊዜ ደግሞ እንደ ስጠ የተወሰነ 5 5 ኪሎ 10 10 ኪሎ ቢሆን ስጠን፣ ሰላማችን ይመለስልን፣ መልካም አስተዳደር ይኑር፣ የአካባቢውን ሰላም አስጠብቅልን ነው ያለ። ሌላ ርዕስ አታውራ፣ ያልተጻፈ አታንብበው። አቡነ አረጋይ ዘንድሮ ስንት ነው ሀሁ የምናስተምረው? በስመ አብ ወወልድ ወመንፈስ ቅዱስ። ለእናንተ V8 ገዝተን የሰጠናችሁ እንድታወዛግቡና እንዴ? ምን ለማለት ፈልገን እስቲ ንገረን እስቲ። ምንድን ነው አራት ኪሎ ቀጥታ ነው አልክ? መፈንቅለ መንግስት ነው የፈለከው? ጦርነት ነው የፈለከው? ግርግር ነው የፈለከው? ምንድን ነው የፈለከው? ለዚህ አብራራ። ደግሞ ዝም ብለህ በጠዋት ተነስቶ የሆነ ነገር መጻፍ የሆነ ነገር ማውራት ሳይሆን የምትናገረው ነገር ራስን እንደ ባለቅኔ፣ እንደ ፈላስፋ፣ እንደ ጥልቅ ሰው አትይ። ጥልቅ ችግር እያመጣችሁብን ያላችሁት እናንተ ናቸው። በዚህ በ V8 እየተንፈላሰሳችሁ ህብረተሰቡን እርስ በርስ የምታባለ። አቡነ አረጋይ ሰላም አውለኝ፣ ሰላም አሳድረኝ። ተመልካቾች እንግዲህ ለዚህ ሀሳብ እናንተ አይታችሁታል። ይህ ሀሳብ እብደት ነው። ለዚህ ክርስቲያን የተናገረው ነገር ምን እንደነው ቅዥብርብር ያለ ነው የምትሉ ካላችሁ እውነት ነው የሀሳብ ልክ ነው ብለህ like አድርጎ አይደለም አንተ ራስህ ሀሳብ የተቆጫበረ ነው ካልክ dislike ማድረግ ትችላላችሁ። መልካም ቀን ናችሁ። Peace.